እና ሁሉም ሰው እንደሚያውቀው የትግራይ ወራሪ ቡድን በክልላችን በፈጸመው ወረራ በጣም ግዙፍ ጥቃት ነው የደረሰው። ባለፈ ግን በተለየ ሁኔታ የትምህርት ላይ ያነጣጥሮ ከፍተኛ ጉዳት አድርሷል። የትምህርት ተቋማት ወድመዋል። ትምህርት ቆሟል። ላቦራቶሪዎች፣ ቤተ ሙከራዎች፣ የ IT ማዕከሎች፣ በአጠቃላይ ትምህርት ቤት ውስጥ አስፈላጊ የሆኑ ለትምህርት ስራ የነበሩ ግብአቶችን የሚወስደውን ወስዶ የቀረውንም አበላሽቶ ትምህርት መጀመር እንዳያስችል ሆን ተብሎ ተሰርቶ የሄደበት ሁኔታ ነው ያለው። እና እስካሁን ድረስ ባለው መረጃ ወደ ሰባት በሚሆኑ ዞኖች ከ4107 አካባቢ ትምህርት ቤቶች ጉዳት ደርሶባቸዋል። በዚህም ወደ 1.9 ሚሊየን ተማሪዎች በወቅቱ ትምህርታቸውን አቋርጠዋል። የዚህ ጥቃት ሰለባ ናቸው። ወደ 116,000 አካባቢ መምህራንም እንዲሁ በጉዳቱ affected ሆነዋል ማለት ነው። ስለዚህ በአጠቃላይ ያለንበት ሁኔታ ትምህርት ለማስጀመር በጣም ከባድ ነበር። በእነዚህ ጉዳት በደረሰባቸው፣ ወረራ በደረሰባቸው አካባቢዎች የደረሰው ጉዳት በጣም ትልቅ ነው። ጠላት ባልደረሰባቸው አካባቢዎችም የሚገኙ ትምህርት ቤቶች መጠለያ ሆነው እያገለገሉ ስለነበረ ባልደረሰባቸው አካባቢዎችም ትምህርት እንዲቋረጥ ሆኗል። በመጠለያነት ሲያገለግሉ ትምህርት ተቋርጧል። እዛ ላይ ያሉ የትምህርት ግብአቶችም ጉዳት ደርሶባቸዋል። ስለዚህ በጥቅሉ በትምህርት ሴክተሩ ላይ የደረሰው ጉዳት በጣም ከባድ ነው እና ይህን ወደ ነበረበት ለመመለስ እስካሁን በተሰበሰበው መረጃ መሰረት ወደ 20.2 ቢሊዮን ብር አካባቢ ያስፈልጋል። ስለዚህ ምንድን ነው እየሰራን ያለ ነው? እንግዲህ እነዚህን ነገሮች በአንዴ ማሟላት ከባድ ነው። ስለዚህ የመጀመሪያው ነገር እንደ ቢሮም እና እስከ ትምህርት ቤት ድረስ የተስማማንበት ነገር ምንድን ነው? የትምህርት ስራ ለነገ የሚባል አይደለም። ስለዚህ ባለው ሁኔታ ትምህርት መጀመር አለብን የሚል አቋም ነው የተወሰደው። በሂደት ትምህርት ቤቶቹን ወደ ነበሩበትና ከዛም በላይ ልንቀይራቸው እንችላለን። አሁን ግን በአንዴ ያን ሁሉ ማሟላት ስለማንችል ባለበት ሁኔታ ትምህርት እንጀምር የሚል አቅጣጫ ነው የተቀመጠው። Blackboard ካለ፣ መምህር ካለ፣ ቾክ እና text book፣ ተማሪው፣ እነዚህ ነገሮች ካሉ ድንጋይ ላይ ሆነን ቢሆን፣ ዛፍ ጥላ ስር ሆነን ቢሆን የጠላት ዓላማ እንዳይሳካ ትምህርት ለነገ የሚባል ጉዳይ ስላልሆነ ስራ መጀመር አለብን የሚል ስምምነት ላይ ተደረሰ። በዚህ መሰረት የትምህርት ቢሮ ምክትል ኃላፊዎች ዞኖችን ተከፋፍለው እንዲይዙ ተደረገ እና በየደረጃው ውይይት ነው የተደረገው። የመጀመሪያው የክልሉ ትምህርት ቢሮ ኃላፊ በተገኙበትና የዞን አስተዳዳሪዎች ባሉበት ምስራቅ አማራ ላይ፣ ምስራቅ አማራ ዞኖችን በአጠቃላይ ከሰሜን ሸዋ እስከ ዋግኽምራ ድረስ ደሴ ከተማን ጨምሮ ደሴ ከተማ ላይ ሰፊ ውይይት ነው የተደረገው። ሁሉም የትምህርት አጋር አካላት እንዲገኙ፣ የዞን አመራሮች፣ የፓርቲ ኃላፊዎች፣ የዞን ትምህርት መምሪያ ኃላፊዎች፣ የወረዳ ትምህርት መምሪያ ኃላፊዎች እና ባለሙያዎች፣ የሃይማኖት ተቋማት፣ የመምህራን ማህበር ተወካዮች በተገኙበት ውይይት ተካሂዷል። ስለዚህ ዞኖች ደግሞ በየደረጃው ይህንን ውይይት አስቀጥለውታል እና እንዳልኩት ቅድም ባልኩት ዋና መሪ ሀሳብ ላይ ስምምነት ተደርሶ ትምህርት እንዲጀመር ጥረት ተደርጓል እና እስከ ትምህርት ቤት ድረስ ውይይት ተደርጎ መምህራንም የትምህርት አመራሩም በእልህ ተነስተው ትምህርት የማስጀመር ስራው እየተሰራ ነው የሚገኘው። በዚህ መሰረት አዲስ ካላንደር ተዘጋጅቷል። ለእነዚህ ዞኖች የተቋረጠውን ትምህርት የዚህ ዓመት የ2014 ትምህርት ሳይስተጓጎል ወደ 2015 ሳይሄድ ሊጠናቀቅ የሚችልበት ከታህሳስ 18 ጀምሮ እስከ ሐምሌ 15 ድረስ በሁለት ሴሚስተር አዲስ ካላንደር ተዘጋጅቶ እንዲያውቁት ተደርጓል። እንግዲህ ከጠላት በኃይል ከእነዚህ አካባቢዎች ከተባረረ በኋላ መልሶ የማደራጀት ስራው በየደረጃው እንዲሰራ፣ አካባቢውን የማጽዳት፣ ቆሻሻውን የመጥረግ እና ባለው ሁኔታ ትምህርት ቤቶች ምቹ የማድረግ ስራ ሲሰራ ቆይቶ ታህሳስ 18 ትምህርት ተጀምሯል። በአብዛኞቹ ዞኖች ሰሜን ሸዋ፣ ኦሮሞ ዞን፣ ደቡብ ወሎ፣ ደሴ ከተማ almost ትምህርት ተጀምሯል። የተማሪ ቁጥር ምናልባት ከቦታ ቦታ ልዩነት አለ። ሁሉም ተመልሶ ትምህርት ላይ ገብቷል ማለት ባይቻልም አብዛኛው እስከ 80%፣ 60% ድረስ ያሉት ከተመዘገቡት ተማሪዎች ተመልሰው ትምህርታቸውን እየወሰዱ ትምህርት እየተከታተሉ ነው የሚገኙት።
ምናልባት በትምህርት አጀማመር የተወሰነ ችግር ያለበት አሁንም ወደ ግንባር አካባቢ ያሉ ሰሜን ወሎ፣ ዋግምራ አካባቢ እንዲህ በቀላሉ ትምህርት ለመጀመር ሁኔታዎቹ አስቸጋሪ ናቸው። ቅድም እንዳልኩት እንደ ቅድመ ሁኔታ ያስቀመጥነው የጸጥታው ችግር ለትምህርት ማስጀመር እንቅፋት ካልሆነ በቀር ግብአት ሌላ ነገር አልተሟላም ብለን ትምህርት አንጀምርም የሚል እንትን እንዳይኖር አድርገን ነው እየሰራን ያለነው። እና በአብዛኛው የተለቀቁ ዞኖች ቅድም ካነሳኋቸው ሰሜን ወሎና ዋግኽምራ የተወሰኑ ክፍሎች በስተቀር በአብዛኛው ትምህርት ተጀምሯል። የተማሪ ቁጥሩ ወጣ ገባ የመሆን ችግር አለበት። እሱም በሂደት ቅድም እንዳልኩት እነዚህ ውይይቶች በማድረግ ወደ ትምህርት ቤት እንዲመለሱና የተለያዩ ስትራቴጂዎችን እየተጠቀምን የዚህ ዓመት ትምህርት ሳይጓተት እንድንጨርስ እየሰራን ነው የምንገኘው። በዚህ በምስራቅ አማራ ቀጠና አራት የመምህራን ትምህርት ኮሌጆች አሉ። ከሚሴ፣ ደሴ መምህራን ትምህርት ኮሌጅ፣ ወልዲያና ሰቆጣ። እነዚህም በጣም በሚያሳዝን ሁኔታ ጉዳታቸው በጣም ትልቅ ነው። ትምህርቱም ተቋርጧል። ስለዚህ በተመሳሳይ ለእነዚህም ኮሌጆች ራሱን የቻለ ካላንደር አዘጋጅተንላቸዋል። ከጥር የመጀመሪያ ሳምንት ጀምሮ እስከ ሐምሌ አጋማሽ ድረስ ትምህርታቸውን እንዲጀምሩ አሁን በተጨባጭ ያለን የሶስተኛ ዓመት ተማሪዎች ናቸው ያሉት። እዚህ መምህራን ስልጠና ላይ አዲስ የስርዓት ለውጥ ስላለ ተማሪ መቀበል ባለፉት 2 ዓመታት አልነበረም። ስለዚህ አሁን ኮሌጆች ላይ ያለን በተጨባጭ ሶስተኛ ዓመት ተማሪዎች ናቸው። እነዚህን ተማሪዎች በዚህ ዓመት ትምህርታቸውን ጨርሰው በሐምሌ መጨረሻ አካባቢ የማስመረቅ ስራን እንድንሰራ ካላንደር አዘጋጅተን እየሰራን ነው ያለው። እና በአጠቃላይ የትምህርት አጀማመር ሁኔታው ይህንን ነው የሚመስለው። በጣም አስቸጋሪ በሆነ ሁኔታ ውስጥ ሆነው ነው መምህራን፣ ተማሪዎች ትምህርቱን እየጀመሩት ያሉት። እና እንዳልኩት ውድመቱ በጣም ሰፊ ነው። እሱን በአንዴ ማሟላት ስለማይቻል ትምህርቱን እንጀምረው በሚል ነው። ትምህርት ከማስጀመር ጎን በጎን ደግሞ እንዳልኩት የትምህርት ቤት ግብዓቶችን የማሟላት እና ትምህርት ቤቱ ወደ ነበረበት የመመለስ ስራ እየሰራ ነው አብረን ጎን በጎን የሚገኘው። አሁን እየተደረገ ያለው ድጋፍ በቂ አይደለም ከነበረው ጉዳት አንጻር። ግን እየሰራን ያለነው ነገር ምንድን ነው? አንዱ የድጋፍ ማሰባሰብ ስራ ነው እየሰራን ያለነው እና ድጋፍ ማድረግ ነው። ትምህርት ቢሮ እስካሁን ለስምንቱ ዞኖች እና ለአራቱ መምህራን ኮሌጆች እና ደሴ ልዩ አዳሪ ትምህርት ቤትን ጨምሮ በጥሬ ገንዘብ ወደ 20 ሚሊዮን ብር ባላቸው የተማሪ ቁጥር ድጋፍ አድርገዋል። ይሄ እንግዲህ ስራ ለማስጀመር ምናልባት አንድ ኮምፒውተር፣ አንድ ፕሪንተር ገዝተው በርና መስኮት ጠግነው ትምህርት ለማስጀመር እንዲያስችላቸው በማሰብ ነው እንጂ ቅድም እንዳልኩት ያንን ትልቅ ውድመት ይተካል የሚል ገንዘብ አይደለም። ስለዚህ የተወሰነ ገንዘብ immediately ለመላክ ተሞክሯል። ለስራ ማስጀመሪያ የሚሆን የጽህፈት መሳሪያዎችን ለመላክ ተሞክሯል። ከተለያዩ አጋር አካላት የተገኙ ደብተርና እስክሪብቶዎችንም እንደዚሁ ወደየዞኖቹ ስርጭት ተደርጓል። ስለዚህ ትምህርት ቢሮ በቻለው አቅም ድጋፍ እያደረገ ነው የሚገኘው። ትምህርት ሚኒስቴርም ከዚህ በፊት ያደረገልን ድጋፍ አለ። እሱንም የማከፋፈል ስራ እየሰራን ያለ ነው። አጋር አካላትም አሉ እየደገፉን ያሉት እንዳልኩት አሁን ዩኒሴፍን በዚህ አጋጣሚ ማመስገን እፈልጋለሁ። ዩኒሴፍ በጣም እየደገፈን ነው ያለው። ሌሎች ክልሎችም ዛሬ እንዳያችሁት ለምሳሌ ጋምቤላ ብሔራዊ ክልላዊ መንግስት ትምህርት ቢሮ ኃላፊው እዚህ ድረስ በአካል መጥተው ድጋፍ አድርገውልናል። ከአዲስ አበባና ከፌዴራል ባለሀብቶች በአቶ በላይነህ ክንዴ የሚመራ ቡድንም ምስራቅ አማራን ዞሮ ተዘዋውሮ አይቶ ጉብኝት አድርጓል። ቃል ገብተውልናል። ዲያስፖራዎች እንዲሁ መጥተው ትምህርት ቤቶችን አይተው ለምሳሌ ሀይቅ ትምህርት ቤትን መጥተው ያዩ ዲያስፖራዎች ያን ትምህርት ቤት እንደገና ለመጠገን ሀይቅ ሁለተኛ ደረጃ ትምህርት ቤትን ቃል ገብተው ለስራ ማስጀመሪያ የሚሆን 5 ሚሊዮን ብርም እዛው ሰጥተው የሄዱበት ሁኔታ ነው ያለው። እና ሌሎችም አሁን ያልጠራኋቸው በዚህ አጋጣሚ ያሉ እና ድጋፍ እያደረጉ ያሉ አካላትን በዚህ አጋጣሚ ሁሉንም ማመስገን እፈልጋለሁ። ግን ከጉዳቱ አንጻር ድጋፉ በቂ አይደለም። አሁን አንድ ምሳሌ ብቻ ባነሳለህ መምህራን የአእምሮ ጤናና የስነ ልቦና ስልጠና ማግኘት አለባቸው። ዝም ብላችሁ ትምህርት ጀምሩ ማለት ተገቢ አይደለም። ይህን ለስልጠና ለመስጠት ጀምረናል። እኛ እስካሁን ወደ 3040 አካባቢ መምህራን አሰልጥነናል። ግን መሰልጠን ያለበት ስንት ነው ብለህ ብትጠይቀኝ ቅድም እንዳልኩ ወደ ከ100,000 በላይ መምህራንና የትምህርት ባለሙያዎች ናቸው ያሉት። ስለዚህ ይህንን ስልጠና ለመስጠት በጣም በርከት ያለ ገንዘብ ያስፈልጋል እና አጋር አካላት ድጋፋቸውን አጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። Almost አሁን እንዳልኩት ሰሜን ሸዋ ከአንድ ትምህርት ቤት በስተቀር፣ የመጨረሻው ከዚህ ሞሰቢት የምትባል ትምህርት ቤት አለች። የመጨረሻው ጠላት ደርሶ የተመለሰበትና ሰፊ ውጊያ የተደረገበት፣ እኔ በአካል ሄጄ አይቻታለሁ ትምህርት ቤቷንም፣ እና እሷን ስራ ማስጀመር ከባድ ነው። ከአንድ ትምህርት ቤት በስተቀር ባለኝ መረጃ በሁሉም ወረዳዎች ትምህርት ቤቶች ስራ ጀምረዋል። ኦሮሞ ዞን እንዲሁ የተወሰኑ የጸጥታ ችግር ያለባቸው ወደ ደዌ ሀራ አካባቢ የተወሰኑ ትምህርት ቤቶች ካልቀሩ በቀር በወረዳ ደረጃ ሁሉም ወረዳ ላይ ትምህርት ተጀምሯል። ሰሜን ሸዋ፣ ሰሜን ኦሮሚያ ዞንም፣ ደቡብ ወሎ ሁለት ወረዳዎች ላይ አምባሰልና ደላንታ አካባቢ የተወሰኑ እና እንደ ተቋም እነዚህ ደቡብ ወሎ፣ ደሴ ከተማ ሁሉም ትምህርት ቤቶች ጀምረዋል። እነዚህ አካባቢዎች በተቋም ደረጃ almost ሁሉም ጀምረዋል ማለት እንችላለን። ቅድም እንዳልኩት ሰሜን ወሎ እና ዋግ ላይ ግን ገና ያልጀመሩ ትምህርት ቤቶች፣ ትምህርት ያልተጀመረባቸው ወረዳዎች እንዲሁም አሁን የጸጥታ ችግር ያለባቸው ወደ ግንባር የተጠጉ ወረዳዎች አሉ። መረጃው ይህን ነው የሚመስለው። በአጠቃላይ ግን ቅድም እንዳልኩት የተማሪ አመላለሱ በየደረጃው እና በየአካባቢው ይለያያል። አሁን ደቡብ ወሎ ላይ እስከ 84% ተማሪ ተመልሶ ትምህርት ላይ ያለበት አለ። ሌላ ቦታ ስንሄድ ደግሞ ከ60 በላይ ዝቅ የሚልበት ይኖራል። ይህንን አጋር አካላት፣ በትምህርት ላይ የምንሰራ የዚህ ሴክተር አመራሮችና ሙያተኞች ተረባርበን ተማሪው ወደ ትምህርት ቤት ተመልሶ የዚህ ዓመት ትምህርት ሳይስተጓጎል በወጣለት ካላንደር መሰረት እንዲጠናቀቅ መስራት